አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለወርኃ ነሐሴ በዛቲ ዕለት ኮነ ስምዐ ቅዱስ እንድርያኖስ ወካልአን ሰማዕታት 24 እለ ኮኑ ምስሌሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ ነሐሴ 25 በዚች ቀን ቅዱስ እንድራኔዎስ በሰማዕትነት አረፈ። ከእርሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት አረፉ። ይህም እንድራኔዎስ ከመክስሚያኖስ መኳንንቶቹ አንዱ ነበር። እርሱም የጎልማሶች አለቃ ነበር። ለጣዖት መስገድን እምቢ ስላሉ ንጉሱ ምዕመናንን ሊያሰቃያቸው ቅዱስ እንድራኔዎስን የሰማዕታትን የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶም አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? ምን ታገኛላችሁ? ቅዱሳን ሰማዕታትም የሚጠብቀንን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድህነትም ክርስቶስ መከራ እንደተቀበለ ከብሉይና ከሐዲስ መጻሕፍት ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድለኞቹ ጋር ጻፉ አላቸው። ለንጉሥ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድራኒዎስ ሆይ አበድክን? አለው። እንድራኒዎስም ከቀድሞው እብደት የተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሥም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩት አዘዘ። ከአገልጋዮችም አንዱ ሄዶ ለሚስቱ እንጣልያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታትም የታሰሩበትን ማሰሪያቸውን ሳመች። በስቃዩም እንዲታገስ የባሏን ልብ ያጽናኑ ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላይህ ደምግባትህም ርስትህም ላህይህ ደምግባትህም ርስትህም ጥሪትህም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግስትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንም ብላ ወደ ቤቷ ገባች። ከዚህ በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄደ። መምጣቱን ሰምታ የሸሸ መሰላት። ደጇንም ዘግታ በውስጥ ሆና እንዲህ እያለች ዘለፈችው፣ ትላንት ሰማዕት ተብለህ ዛሬ ክርስቶስን ካድከውን? እንድራኔዎስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህም በኋላ ሁሉን እያነጋገራት እስከ በኋላ ሁሉን በሰማችም ጊዜ ከፈተችለት። ከዚህ በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጣልያም ከዚያ በደረሰ ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም ሁሉ አጠበች። ከዚህም በኋላ ንጉሱ ቅዱሳኑን ከእስር ቤት እንዲያመጧቸው አዘዘ። በመጡም ጊዜ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሱም የሆድ ዕቃው እስኪፈስ ድረስ ሆዱን እንዲደበድቡት አዘዘ። በዚያን ጊዜም የእንድርያኖስ ዕድሜው 28 ዓመት ነበር። ከዚህም በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣልያም መጥታ የቅዱሳን ደማቸውን ጠረገችላቸው። እሊህም ቅዱሳን እንድርያኖስን እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሕይወት መጽሐፍ ተጽፏል፣ ደስ ይበልህ አሉት። ንጉሱም ሰይፍ አምጥተው የቅዱሳን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጣልያም የእንድርያኖስን እጆቹንና እግሮቹን በሰይፍ ላይ ለማኖር ቀደመች፣ በመስፍ ላይ ለማኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮች ቀጠቀጡ። የቅዱሳኑንም ሁሉ ጭኖቻቸውን ሰበሩ፣ ወደ እሳቱም ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራው ወራት እስኪያልፍ በሰወሯቸው። እንጣልያም የእንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረችው። ከዚህ በኋላ የሀገሩ ገዥ እንጣልያን ሊያገባት ወደደ። ባወቀችም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ሥጋ ወዳለበትም ደርሶ ወደ እነርሱ ይቀበሏት ዘንድ ለመነች። ጌታችንም ልመኗን ተቀብሎ አሳረፋት፣ ከእርሱም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም ለእንድራኒዎስ ኪያሁ ዘጸበጡ በገዚፍ እፀው እስከ ከርሶ ሰጠጡ ወበመስፍህ ዘሐጺን እስከተክእወ ንዋየ ውስጡ ለእንጣልያኒ ሶበ ስእለታ ሰለጡ አቅረበት ነፍሳ ለክርስቶስ ትመጡ። በዚህችም ቀን ቅዱሱ አባት አባ ቢጻርዮን አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን እንዲያገለግል ወደደ። ዓለምንም ንቆ ወደ አባ አንጦንስ ሄዶ ለእርሱም ደቀ መዝሙር ሆኖ ብዙ ዘመናት አገለገለው። ከዚህም በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትን አገለገላቸው። በአስቄጥስም ገዳም ይዘዋወር ነበር። በቤትም ውስጥ አያድርም ነበር። ምንጣፍና ልብስ እስኪያጣ ድረስ ምንም ምን ጥሪትም አልነበረውም። መነኮሳቱም የማቅ ጨርቅ ይሰጡት ነበር። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤቶቻቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኔም ክብር ተለይቼ በጉስቁልና ወደቅኩ ይለው ነበር። የቃሉንም ምልክት የማያውቅ የጠፋውን ገንዘብህን እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበር። እርሱም ተቀብሎ ይሄድና ለሌለውም ይሰጥ ነበር። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበር። ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበር። አባቶችም ጭንቅ የነበረ ተጋድሎውን ስለ እርሱ ይናገሩ ነበር። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ኖሯልና። በምንኩስናውም ወራት ብዙ ጊዜ በየ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችንም እያደረገ 57 ዓመት ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከታምራቱ ተናገሩ። እነርሱ ከእርሱ ጋር ወደ ኤርትራ ባህር ዳርቻም ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎላቸው ጠጥተዋል። በሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜም እንደ የብስ ባህሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡ። አባቶችም እርስ በርሳቸው እንዲህ ተባባሉ፣ እርሱ በከንቱ ውዳሴ ስለሚሸሽ ብንነግረው ይህን ጋኔን የያዘውን አያድነውም። አባ ቢጻሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጻሪዮንም በገባ ጊዜ ያን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነሳ አለው። ያን ጊዜም ድኖ ተነሳ፣ አእምሮውም ተመለሰለት። ያዩትም እጅግ አደነቁት። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህም ቅዱስ ታምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሚጻርዮን ማውዘ ዓለም ዘተግህፀ እንዘ ኢያጠሪ ሎቱ በመንጸፈ መንጸፈ ወልብሰ እምኀበ አምላክ አድማአ ወተጸገወ ሞገሰ በምድር ምቋሙ ዘአስከቡ እስከ ድውየ ፈወሰ ወእስከ ማየ ባሕር ኬደ ከመ ይኪድ የብሰ። በዚችም ቀን የሰማዕታት ኤልያኖስ እና የእህቱ አውዶክስያ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።